አያቶላህ ስልጣን ሊለቁ ነው። ኢራን ምን ነካት? የአሜሪካ አስደንጋጭ ውሳኔ። ዘለንስኪ ደነገጡ። ፔንታጎን ለዩክሬን ሲደረግ የነበረውን የጦር መሳሪያ ድጋፍ አቋርጫለሁ ሲል ለዘለንስኪ መርዶ ልኳል። ዩክሬን ተደናግጣለች። ሩሲያ ግስጋሴዋን ቀጥላለች። አያቶላህ አሊ ኻሜኒ ስልጣናቸውን ሊለቁ መሆኑ እየተነገረ ነው። የአያቶላህ ደጋፊዎች በፍጹም እያሉ ነው። በዚህ ሁሉ ውስጥ ያለችው ኢራን ታዲያ አውሮፓን ያመሰ ውሳኔ ወስናለች። አሜሪካ አደገኛ እርምጃ ለመውሰድ ተዘጋጅታለች። በትንታኔ እንመለከተዋለን። አብራችሁን ቆዩ። የኢራኑ አያቶላህ አሊ ኻሜኒ ስልጣናቸው ከፍተኛ አደጋ ውስጥ መግባቱ ተነግሯል። በተለይም ደግሞ በውጭ ሀገራት የሚኖሩ የኢራን መንግስት ተቃዋሚዎች አያቶላህ ኻሜኒ ከስልጣናቸው እንዲወርዱ ከፍተኛ ቅስቀሳ ቢጀምሩም በእስራኤል ጥቃት ምክንያት አንድ መሆናቸው ይታወሳል። አሁን ላይ ደግሞ በእርሳቸው ፍቃድ ስልጣናቸውን ለማስረከብ መዘጋጀታቸው ነው እየተነገረ የሚገኘው። ይህ በኢራን ውስጥ ከፍተኛ ትርምስ መፍጠሩና መነጋገሪያ መሆኑን የታወቀው። የሃይማኖት አዋቂና ኢማምና መምህር ብቻ አልነበሩም። አሰላሳይ አብዮተኛና ጠንካራ መሪም ነበሩ። ከምዕራባውያኑ በተለይ ከአሜሪካ ጋር ውስኪ ሲራጭ የነበረውን የንጉሥ ሻህን ዘውዳዊ ስርዓት መቃወም በሚያሰቀልበት ዘመን ስርዓቱን ተቃውመዋል። በስር ተሰቃይተዋል። በስደት ተንከራተዋል። የፌስቡክ ጥንስስ ከመታሰቡ ከብዙ ዓመታት በፊት ከውጪ ከፈረንሳይ ሆኖ በደብዳቤ ስኬታማ አብዮት መርቶ ዘውዳዊ ስርዓቱን ገርስሷል። በራሷ መልክና አቅም ዓለም ፊት የምትቆም አዲስቷን ኢራንን አዋልደዋል። ቲአርቲ እንደዘገበው ከሆነ በኢራን ውስጥ የአያቶላህ ደጋፊዎች በርካቶች መሆናቸውን የገለጸው። አሁን ኢራን በዚሁ ጥንቅጥ ውስጥ ሆናም ለአሜሪካ መርዶ ልካለች። የኢራን የዩራኒየም ማበልጸጊያ ቴክኖሎጂና ሳይንስ በቦምብ ሊጠፋ አይችልም ሲሉ አራግቺ አስታወቁም። የኢራን የኒውክሌር ኃይል እውቀትና ሰላማዊ የኒውክሌር ኢንዱስትሪዋ የበለጠ ለማራመድ ያላትን ቁርጠኝነት በወታደራዊ ጥቃት ብቻ መጥፋት እንደማይችል የውጭ ጉዳይ ሚኒስትር አባስ አራግቺ አረጋግጠዋል። ከፍተኛ ዲፕሎማቱ ለሲቢኤስ ዜና ወኪል በሰጡት ቃለ ምልልስ ላይ እንደተናገሩት አንድ ሰው ቴክኖሎጂንና ሳይንስን ወይም የሰላማዊ የዩራኒየም ማበልጸጊያ በቦምብ ማጥፋት አይችልም ብለዋል። የእስራኤል አገዛዝ በ June 13 ላይ በኢራን ሪፐብሊክ ላይ ጦርነት ከፍቷል። ይህም የሀገሪቱን የኒውክሌር ተቋማትና ሌሎች በርካታ ኢላማዎች ላይ ያነጣጠረ ነበረ ብሏል። ከዚህ ቀደም ታይቶ በማይታወቅ ወታደራዊና የስለላ ድጋፍ ለጥቃቱ ከፍተኛ አስተዋጽኦ እያበረከተች ያለችው ዩናይትድ ስቴትስ ስትሆን የ12 ቀናት ቆይታ የነበረው ግጭት ሊጠናቀቅ ቀናት ሲቀሩት በኢራን ማዕከላዊና ሰሜን ማዕከላዊ ክፍል የሚገኙትን በርካታ የኒውክሌር ቦታዎችን መታለች። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ የተነጣጠሩ ቦታዎች በአሜሪካ ጥቃቶች ተደምስሰዋል ሲሉ የሰጡት መግለጫ ከጊዜ በኋላ ፔንታጎን በራሱ ግምገማ ውድቅ ማድረጉ ይታወሳል። የውጭ ጉዳይ ሚኒስትሩ የኢራን ሪፐብሊክ ሙሉ በሙሉ ፈቃደኛና ኪሳራዋን ለመቋቋም የሚያስችል አቅም እንዳላት ጠቁመው ሀገሪቱ በምን ያህል ፍጥነት ይህንን ማድረግ እንደምትችል ተስፋ ሰጪ ፍንጭ አሳይተዋል። በእኛ በኩል ይህ ፍላጎት ካለ እና በዚህ ኢንዱስትሪ ውስጥ እንደገና መሻሻል ለማድረግ ፍላጎት ካለ የጠፉትን ጉዳቶች በፍጥነት ለመጠገንና የጠፋውን ጊዜ ለማካካስ እንችላለን ብለዋል። እንደ አራግቺ ገለጻ እስራኤል ባደረገችው ጦርነት የሀገሪቱ ወሳኝ የመከላከል የኒውክሌር ጭነቶችን ጨምሮ ኢራን በኢንዱስትሪ ውስጥ ያላት ጥንካሬ ታይቷል ብለዋል። በተጨማሪም ለ12 ቀናት የዘለቀ ጦርነትን አሳልፈናል። ስለዚህ ሰዎች በቀላሉ ከብልጽግና ወደ ኋላ አይመለሱም። በጦርነቱ ወቅት ራሳችንን የመከላከል አቅማችንን አሳይተናል። ባለስልጣኑ በተጨማሪም ሀገሪቱ አዲስ ጥቃት ከገጠማት ራሷን የመከላከል እርምጃ እንደምትወስድ አስረድተዋል። አሜሪካ ለዩክሬን የምታደርገውን የተወሰነ የጦር መሳሪያ ድጋፍ አቋረጠች። ሩሲያ በዩክሬን ላይ የምትፈጽመው ጥቃት እየተባባሰ በመጣበት በአሁኑ ወቅት አሜሪካ ለኪየቭ የምትሰጠው የተወሰነ የጦር መሳሪያ ማቆሟን ዋይት ሀውስ አስታወቀም። አሜሪካ ለዩክሬን የምታደርገውን የጦር ድጋፍ ልታቋርጥ ነው። የዓለም ልዕለ ኃያሉ ሀገር አሜሪካ ለዩክሬን የምታደርገውን የጦር መሳሪያ ድጋፍ ልታቋርጥ እንደሆነ ተሰምቷል። ምክንያቱ ደግሞ ዩናይትድ ስቴትስ ለራሷ ያስቀመጠችው የመጠባበቂያ ጦር መሳሪያ እጥረት እየገጠማት በመሆኑ ነው ተብሏል። ዩክሬን ከሩሲያ ጋር በገባችው ጦርነት ምክንያት ዋነኛ የጦር ደጋፊዋ ዋሽንግተን መሆኗ ይታወቃል። በተለይ በጆ ባይደን ዘመን በርካታ ድጋፍ እንደሚደረግላት ቃል ተገብቶላት ነበር። በአውሮፓውያኑ የዘመን ቀመር ከየካቲት 2022 ጀምሮ አሜሪካ ለዩክሬን ያደረገችው የ military ድጋፍ 66 ቢሊዮን ዶላር እንደሆነ ይነገራል።
ትራምፕ ወደ ስልጣን ከመጡ በኋላ ደግሞ ዋሽንግተን ላወጣችው የ military ወጪ በምላሹ የዩክሬንን ውድ ማዕድናት ለመውሰድ መስማማታቸው ይታወሳል። የዋይት ሀውስ ቃል አቀባይና ኬሊ እንደተናገሩት ውሳኔው የተላለፈው የአሜሪካ ጥቅም ማስቀደም ዓላማው ሲሆን ሀገሪቱን በጦር መሳሪያ የማትደፈር ማድረግ የማይደራደሩበት እንደሆነ ነው የጠቀሱት። ለሌሎች ሀገራት የሚደረገው ድጋፍ ድጋሚ እንደ ሁኔታው የሚጤን እንደሆነ ነው ቃል አቀባይዋ የተናገሩት። በዩኤስ ያለው የጦር መሳሪያ እጥረት መታየቱን ተከትሎ ነው ወደ ዩክሬን ሊላክ የታሰቡት ድጋፎች እንዲቋረጡ የተደረገው። ሆኖም የትኞቹ መሳሪያዎች እንዳይላኩ እንደተደረጉ ግን እስካሁን በይፋ አልተገለጸም። ታዲያ አሁን ላይ የሩሲያ ጦር የበላይነት በያዘበትና ከፍተኛ ጥቃት እያደረሰ በሚገኝበት ወቅት ድጋፉ መቋረጡ ዩክሬንን የበለጠ ዋጋ ሊያስከፍላት ይችላል ተብሏል። የአሜሪካ የመከላከያ ሚኒስቴር ፔት ሄግሴት ውሳኔውን አስመልክተው ሲናገሩ አውሮፓ በመከላከሉ ረገድ ያለምንም ድጋፍ ራሷን ማጠናከር አለባት። ይህን ሀሳብ ትራምፕ በማቅረባቸው እውቅና ሊሰጣቸው ይገባል ሲሉም ተሰምተዋል። የዋይት ሀውስ ቃል አቀባይና ኬሊ ማክሰኞ ዕለት እንዳስታወቁት ውሳኔው ላይ የተደረሰው የመከላከያ ሚኒስቴር አሜሪካ ለሌሎች አገራት የምታደርገውን ወታደራዊ ድጋፍ መገምገሙን ተከትሎ የአሜሪካ ጥቅም ለማስቀደም ነው ብለዋል። ሩሲያ ዩክሬን ላይ እንደ አውሮፓውያን አቆጣጠር የካቲት 2022 ሙሉ ጥቃት ከከፈተችበት ጊዜ አንስቶ አሜሪካ በ10 ቢሊዮን ዶላሮች የሚገመቱ ወታደራዊ ድጋፎችን ስትሰጥ የቆየች ሲሆን የትራምፕ አስተዳደር የአሜሪካ ክምችት በጣም አነስተኛ ነው ሲል ቅሬታውን ማሰማት ጀምሮ ነበር። የዩክሬን መንግስት በዚህ መግለጫ ላይ የሰጠው አስተያየት የለም። የአሜሪካ ባለስልጣናት የትኞቹ መሳሪያዎች ወደ ዩክሬን እንዳይጓዙ እንደተደረጉ ያሉት ነገር የለም። የሮይተርስ የዜና ወኪል እንደዘገበው የአየር መከላከያ ሚሳኤሎችና አነጣጥረው ኢላማዎችን የሚመቱ ተተኳሾች ክምችታቸው ከቀነሱ መሳሪያዎች መካከል ይገኙበታል። የአሜሪካ የመከላከያ ሚኒስቴር ውስጥ ከፍተኛ ኃላፊ የሆኑት አልብሪጅ ኮሊብ የመከላከያ ሚኒስቴር ለዩክሬን የሚያደርገውን ወታደራዊ እርዳታ ለመቀጠል ለፕሬዚዳንቱ ጠንካራ አማራጮች መስጠቱን ቀጥሏል ብለዋል። ኮሊብ አክሎም ሚኒስትሩ ይህንን ዓላማውን ከግብ ለማድረስ አካሄዱን በጥብቅ እየፈተሸና እያስተካከለ ሲሆን በተጨማሪም የአሜሪካ ኃይሎች ለሌሎች መከላከሎች ቅድሚያ ሰጥተው ዝግጁ የሚሆኑበትን በማስጠበቅ ላይ ነው ብለዋል። የአሜሪካ ባለስልጣን እርምጃው የተወሰደው የአሜሪካ ወታደራዊ መሳሪያዎች ክምችት በጣም እየቀነሱ መምጣታቸው ተከትሎ መሆኑን የቢቢሲ የአሜሪካ አጋር ሲቢኤስ ኒውስ ዘግቧል። ባለፈው ወር አሜሪካ በሶስት የኢራን የኒውክሌር ይዞታዎች ላይ የፈጸመችውን ጥቃት በመጥቀስ የአሜሪካ ጦር ኃይሎች ጥንካሬ ምንም ጥያቄ የለውም፣ ኢራንን ጠይቁ ብለዋል። ይሄ ውሳኔ የተላለፈው የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ከዩክሬን አቻቸው ቭላዲሚር ዘለንስኪ ጋር ባለፈው ሳምንት በኔዘርላንድስ በተካሄደው የኔቶ ጉባኤ ላይ ከተገናኙ በኋላ ነው። በወቅቱ ትራምፕ የአሜሪካ ባለስልጣናት ተጨማሪ የጸረ ሚሳኤሎችን ለዩክሬን ትሰጥ እንደሆነ በቢቢሲ ሲጠየቁ ሲመልሱ አንዳንዶቹን ማቅረብ እንችል እንደሆነ የምናየው ይሆናል ብለው ነበር። ከዘለንስኪ ጋር ያደረጉት ውይይቶች በመጥቀስ ትራምፕ አንዳንድ ጊዜ ትንሽ አለመግባባቶች ነበረን፣ ግን ያ የበለጠ ጥሩ ሊሆን ይችላል ብለዋል። ትራምፕና ዘለንስኪ በዚህ ዓመት መጋቢት ወር በትራምፕ ጽሕፈት ቤት ውስጥ የተካረረ ውዝግብ ገጥመው ነበር። ከዚያ በኋላ ትራምፕ በባይደን አስተዳደር ለዩክሬን ወታደራዊ እርዳታ የተፈቀደውን ማስቆማቸውን ተናግረዋል። በማስከተልም ከዩክሬን ጋር የደህንነት መረጃዎችን መጋራታቸውን አቁመዋል። ነገር ግን የአገራቱ ግንኙነት መሻሻላቸውን ተከትሎ እገዳዎች ተነስተዋል። በሚያዝያ ወር መገባደጃ ላይ አሜሪካና ዩክሬን በወታደራዊ ድጋፍ ምላሽ አሜሪካ የዩክሬን የማዕድን ክምችት አውጥታ መጠቀም የሚያስችላትን ስምምነት ተፈራርመዋል። የአሜሪካ ወታደራዊ ድጋፍ እገዳ የመጣው ሩሲያ በዩክሬን ላይ የምትፈጽመውን ጥቃት አጠናክራ በቀጠለችበት ወቅት ነው። በሳምንቱ መጨረሻ ሩሲያ ጦርነት ከተጀመረበት ጊዜ አንስቶ በዩክሬን ላይ ካደረሰችው ትልቁን የተባለ የአየር ላይ ጥቃት ፈጽማለች። በዚህ ጥቃት ከ500 በላይ የተለያዩ የጦር መሳሪያዎችን ማለትም ሰው አልባ አውሮፕላኖችን፣ ባለስቲክና የክሩዝ ሚሳይሎችን ተጠቅማለች። ሞስኮ በአሁኑ ጊዜ በአውሮፓውያኑ 2014 በግዴታ የወሰደቻትን ክሬሚያን ጨምሮ 20% የሚሆነውን የዩክሬን ግዛት ትቆጣጠራለች። ሩሲያ በ15 የአውሮፓ ሚዲያዎች ላይ እገዳ መጣሏ ተሰምቷል። የአውሮፓ ህብረት በዓመቱ መጀመሪያ ላይ በሩሲያ ሚዲያዎች ላይ ማዕቀብ መጣሉን ተከትሎ ሩሲያ 15 የአውሮፓ ሚዲያዎች ላይ እገዳ መጣሏን አስታውቃለች። የሩሲያ የውጭ ጉዳይ ሚኒስቴር በሰጠው መግለጫ በሩሲያ ፌዴሬሽን ግዛት ውስጥ የውሸት መረጃ በማሰራጨት ላይ የተሳተፉ 15 የህብረቱ አባል ሀገራት ድረገጾች ላይ ገደብ ለመጣል መወሰኑን ገልጿል።
እርምጃዎቹ የተወሰዱት 27 አባላት ያሉት ህብረቱ በስምንት የሩሲያ ሚዲያዎች ላይ ለጣለው እገዳ አጸፋዊ ምላሽ መሆኑም በመግለጫው ላይ ተካቷል። የአውሮፓ ህብረትና አባል ሀገራቱ ለውሳኔዎቹ ሙሉ በሙሉ ተጠያቂ ናቸው ያለው መግለጫው፣ የአውሮፓ ህብረት በሩሲያ ሚዲያ ላይ የጣለውን እገዳ ካነሳ ሩሲያ ውሳኔዋን ድጋሚ ለማየት ፈቃደኛ መሆኗን ገልጿል። እስካሁን የትኞቹ የአውሮፓ ሚዲያዎች ላይ ማዕቀብ እንደተጣለባቸው ዝርዝር መረጃ አለመኖሩ ነው አናዶሉ የዘገበው።